በአድዋ ጦርነት ጊዜ ሁለት አይነት ፈረሶች ነበር የተጠቀሙት። የመጀመሪያዎቹ ፈረሶች የአቢሲኒያ ወይም የሀበሻ ፈረሶች ነበሩ። ሁለተኞቹ ፈረሶች ደግሞ የኦሮሞ ፈረሶች ነበሩ።
ትንሽ ሰው ዋጋ አያውቅም፣ ክብር አያውቅም። ለዛ ነው ክብር የሚያውቅ ሰው የክብር የተከበረውን ነገር አይነካም፣ አይዘባርቅም።
ሚኒሊክ እግዚአብሔርን ይዘው እንጂ ጉልበት ይዘው የሚዋጉ ንጉሥ አልነበሩ። እግዚአብሔር በጉልበታቸው አይመኩም ማለት ነው።
የሚኒሊክ ተስፋው እግዚአብሔር ነው። በአድዋ የተመለከትነው የአንድነታችን ምስጢር የታየበት፣ ኢትዮጵያዊነት የገነነበት፣ ሃይማኖታችንን ያወቅንበት፣ ክርስትናችንን ያስመሰከርንበት፣ በዓለም ገዝፈን የታየንበት የአፍሪካ የድል ቀን፣ የኢትዮጵያን የኩራት ቀን የሆነው አድዋ እነሆ ደርሷል። አድዋ ሃይማኖታዊ ውጊያ ስለመሆኑ ምን ያህሎቻችሁ ታውቃላችሁ?
ለ129ኛ የአድዋ ድል በዓል በሰላም አደረሳችሁ አደረሰን። እንግዲህ ነገ የካቲት 23 በታላቅ ድምቀት በመላው ኢትዮጵያ ይህ በዓል ይከበራል። በተለይ ደግሞ በአዲስ አበባ በሚኒሊክ አደባባይ እና በቅዱስ ጊዮርጊስ ቤተክርስቲያን የቅዱስ ጊዮርጊስም ጽላቱ ወጥቶ በታላቅ ድምቀት ይከበራል። የጥቁር ሕዝቦች ኩራት የሆነ እኛ ኢትዮጵያውያን በቀኝ ያልተገዛንበት ታላቁ በዓላችን ነውና እንኳን አደረሳችሁ እንኳን አደረሰን። ዛሬ እስቲ ስለ አድዋ አንዳንድ ነገሮችን የምንሰማበት የምናይበት፣ ከዚህ ቀደም ደግሞ ሲከበሩ የነበሩ የአድዋ በዓል ድባቦች ምን ይመስሉ እንደነበረ የምንነጋገርበት፣ በመጨረሻም ደግሞ ቃለ እግዚአብሔር የምንሰማበት ዕለት ነውና እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። እስቲ like አድርጉና ይህን ቪዲዮ ጀምሩት። ዛሬ ቢያንስ ከ500 በላይ like እፈልጋለሁ። Like አደረጋችሁ እጅግ አድርጌ አመሰግናለሁ። አዲስ የሆናችሁ subscribe በማድረግ ማንኛውንም አስተያየቶቻችሁን ደግሞ በቅንነት እንድትሰጡኝ በፍጹም ወንድማዊ ፍቅር እጠይቃችኋለሁ። እግዚአብሔር ይመስገን እያላችሁ ለዚህ ሰዓት ያደረሰን ለ129ኛው ደግሞ በዓላችንም ያደረሰን አምላክ ማመስገን አለብንና ሁላችሁም እንደተለመደው እግዚአብሔር ይመስገን እያላችሁ comment ላይ ጻፉ። እስቲ ጻፉ፣ እግዚአብሔር ይመስገን እያለን እግዚአብሔርን እናመስግነው። እሺ እንግዲህ እግዚአብሔር አምላክ ከሁላችን ጋር ይሁን። እስቲ አድዋና ቤተክርስቲያን፣ አድዋና ቅዱስ ጊዮርጊስ ምን ያገናኛቸዋል፣ ምንድን ነው የሚለውን እንከታተል።
አድዋና ቅዱስ ጊዮርጊስ። አድዋ የድል በዓላችን የነጻነትም አርማችንም ነው። በአድዋ ጦርነት ቤተ ክርስቲያን የራሷን የሆነ አስተዋጽኦ አድርጋለች። ከአጼ ምኒልክ አዋጅ ብንጀምር ማርያምን የሚለው መሐላ ሕዝቡን ቀስቅሶታል። የቅዱስ ጊዮርጊስ ወዳጅ ከመሆናቸው የተነሳ ታቦቱን ይዘው ነው የዘመቱት። እንዲሁም ጳጳሱ አቡነ ማቴዎስና ሌሎች በርካታ ቀሳውስትና መነኮሳትም ይገኙበታል። በጦርነቱ ወቅት ሌሊቱን ካህናት በጸሎት አድረው ለወታደሮቹ ፍታት በመስጠትና ስጋ ወደሙን በማቀበል የፈራን በማጽናት ሊሸሽ ያለን በውግዘት በማስፈራራት ጦርነቱ በታላቅ ድል እንዲጠናቀቅ አድርገዋሉ። ሌላው ሊታለፍ የማይገባው ነገር ደግሞ የቅዱስ ጊዮርጊስ ነገር ነው። የሚኒሊክና የካህናቱን እንዲሁም የሕዝቡን ጸሎት የሰማው እግዚአብሔር ይዘው የወጡትን የቅዱስ ጊዮርጊስን ታቦት እንዲረዳቸው አድርጓል። ይኸውም በጦርነቱ ወቅት ራሱ ቅዱስ ጊዮርጊስ ሲዋጋ ነበረ። ይህንንም የጣሊያን ወታደሮች እንዲህ ብሎ መስክረውታል። የኢትዮጵያ ወታደሮች በሚያስደንቅና በሚያስፈራ ወኔ ነው የሚዋጉት። ያልቻልነው ግን በነጭ ፈረስ ላይ ተቀምጦ ሲዋጋን የነበረውን ሰው ነው ብለዋል። ይህንንም በመጽሐፍቶቻቸው ዘግበውት በጣሊያን ሙዚየም ይገኛል። የተለያዩ ጸሐፍትም ይህንን እውነት አስቀምጠውታል። ለዚህም ነው አድዋ የድል በዓል የነጻነትም አርማችን ነው የምንለው።
ሚኒሊክ እግዚአብሔርን ይዘው እንጂ ጉልበት ይዘው የሚዋጉ ንጉሥ አልነበሩ። እግዚአብሔር በጉልበታቸው አይመኩም ማለት ነው። አይመኩም። እንደገና ደግሞ ምን ያደርጉ ነበረ? አፄ ምኒልክ የሚኖሩት ለሕዝብ እንጂ ለራሳቸው አልነበረም። አንድ ቀን እንዲያውም እንዴ ጃንሆይ ሰው ሁሉ መሬት አለው፣ ባላባቱ መሬት አለው፣ ሰው እንዴት ቢያንስ አንድ ጋሻ መሬት አይዙትም? ኪዳነ ምሕረት፣ ኪዳነ ምሕረትን ይወዷታል። ኪዳነ ምሕረት አንተ መላው ኢትዮጵያ ለማን ሆነና ነው ለእኔ ቁራሽ መሬት የሚቆረስልኝ? ኢትዮጵያ የኔ መሬት አይደለች፣ ለእኔ ለብቻዬ መሬት አይኖረኝም። ድርቅና ረሃብ ቢመጣ የቤተ መንግስቱን ከብት በሙሉ ለሕዝብ አከፋፍለው ያበሉ የንጉሥ መጽዋች፣ ሀገሪቱ ብትራብ ቁፋሮና እርሻን ራሳቸው ንጉሱ ቆፍረው የኢትዮጵያ ሕዝብ ተንክሮ።
የአድዋ በዓል ሰማዕቱ ቅዱስ ጊዮርጊስ በነጭ ፈረሱ ከወታደሮቹ ፊት ሆኖ ተዋግቶ ያሸነፈበት የቤተ ክርስቲያን የሀገር እንደ ሀገር ድል ነው። ሀገር የጥቁር ሕዝቦች ነጻነት ብላ ታከብረዋለች፣ ኢትዮጵያ ማለት ነው። ቤተ ክርስቲያን ደግሞ የቤተ ክርስቲያን ድንቅ ተአምር ሰማዕቱ ቅዱስ ጊዮርጊስ ጽላቱን ይዘው ተሰደው ጦርነትን ያሸነፉበት ይሄ ትልቅ የገነተ ጽጌ ወይም አራዳ ጊዮርጊስ ማለት ነው። እዛ አካባቢ ያሉ ምዕመናን አሁን ላይ ባለው ሁኔታ የኮሪደር ልማት ምናምን በሚል ብዙ ኦርቶዶክሳውያን አገልጋዮች ከዛ ሰፈር ተሰደዋል። ቤታቸው ፈርሶባቸዋል፣ የሉም። ስለዚህ ይህንን የሰማዕቱ ቅዱስ ጊዮርጊስ ዓመታዊ የቤተ ክርስቲያን ትልቅ በዓል ነው። ትልቅ ድል፣ ትልቅ በዓል። እስራኤላውያንን ቅዱስ ሚካኤል መርቶ ነፃ እንዳወጣቸው፣ የኤርትራን ባህር እንዳሻገራቸው፣ ከፋሽስት ጣሊያን ደግሞ ሰማዕቱ ቅዱስ ጊዮርጊስ ከጦረኞቹ ፊት ቀድሞ ተዋግቶ፣ አይደለም እኛ ኢትዮጵያውያን እነዚህ እኛን ሊዋጉ የመጡት ነጮቹ እንኳን በመጽሐፋቸው አንድ ወታደር አንድ ወጣት በነጭ ፈረስ ሆኖ ከፊት ሲዋጋን ነበረ ብለው በየመጽሐፋቸው የጻፉለት ሰማዕቱ ቅዱስ ጊዮርጊስ ዕለተ ቀኑ እሁድ ነው፣ የካቲት 23 በአራዳ ጊዮርጊስ ሁላችሁም ከያላችሁበት ሄዳችሁ የሰማዕቱን በረከት እንድታገኙ እንድታከብሩ ይህ መልእክት ነው። እንደ ቤተ ክርስቲያንም ደግሞ የግዴታችን ነው እና ያለው ነገር ብዙም ለመናገር ባያስችል እንኳን ሁላችሁም ኦርቶዶክሳውያን የሰማዕቱ ቅዱስ ጊዮርጊስ ዓመታዊ በዓሉ ይህ የቤተ ክርስቲያን ድል የቤተ ክርስቲያን ትልቅ ነገር ነው። ሃይማኖታዊ ድባቡን እንዲያጣ ብዙ ቢሰራበትም ግን እንደ ቤተ ክርስቲያን ልጅነታችን ደግሞ የሰማዕቱ ቅዱስ ጊዮርጊስን ዓመታዊ ክብረ በዓል በመሀል እምብርት አዲስ አበባ አራዳ ጊዮርጊስ ወይም ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሄዳችሁ አሳልፉ ለማለት ወዳለሁ። Share አድርጉልኝ።
እንግዲህ እንደተከታተላችሁት ነው ስለ አድዋና ስለ ቅዱስ ጊዮርጊስ፣ ስለ አፄ ምኒልክ ምንነት ደግሞ ስለ አፄ ምኒልክም አባ ገብረ ኪዳን ነግረውናል። ሌሎችም ደግሞ እህትና ወንድሞቻችን ስለ አድዋ ምንነት ከቤተ ክርስቲያን ጋር ያለውን በሰፊው አይተናል እና እነሱንም በእድሜ በጸጋ ያቆይልን። ወደ ሌላ ከማለፌ በፊት እስቲ አንድ መረጃ ልንገራችሁ።
በወንዝ ዳርቻና አካባቢ ላይ መጸዳዳት 2000 ብር ያስቀጣል። አዳዲስ ሕጎች ወጥተዋል። ከ1 ሚሊዮን ብር ጀምሮ የሚያስቀጡ ቅጣቶች እንዳሉ ተዘርዝረዋል። እነዚህን ነገሮች ልንገራችሁ። ይህ ሁለተኛ አካውንቴ ነው። ዋናው አካውንቴ ችግሮች እየበዙበት ስለሆነ አንዳንድ ጊዜ መረጃን በዚህም ላድርሳችሁ። ብሩክ ፐርስፔክቲቭ ይላል። ይህንን account ም follow አድርጉትም። ወደ ትግበራ የገባው የወንዞች ዳርቻ ልማትና ብክለትን መከላከል ደንብን መተላለፍም የሚያስከትሉ ቅጣቶች ዝርዝር ወጥተዋል። ታዲያ በባህሪው አደገኝነት የሆነ ደረቅና ፍሳሽ ቆሻሻ በወንዝ ዳርቻ ያስወገደ ድርጅት ከሆነ 1 ሚሊዮን ብር፣ እንደዚሁም ደግሞ ግለሰብ ከሆነ ደግሞ 500 ሺህ ብር ይቀጣል ተብሏል። ከዚህ ባለፈም በወንዝ ዳርቻና አካባቢው ላይ መጸዳዳት 2000 ብር ያስቀጣል። የፍሳሽ ማጣሪያ ሳይኖርም በወንዝ ዳርቻና አካባቢ ተሽከርካሪ ማጠብ ደግሞ 400 ሺህ ብር ያስቀጣል። እንስሳትን ማሰማራት ማስገባት ከተፈቀደ ውጪ ተሽከርካሪ ማሽከርከር እንደዚሁ 30 ሺህ ብር ያስቀጣል። ለመዝናኛ ለመናፈሻና ለፓርክ ከተፈቀደ ውጪ ግንባታ መገንባት ደግሞ 200 ሺህ ብር፣ ከአምራችና አገልግሎት ሰጪ ተቋማት ማንኛውም ያልታከመ ቆሻሻ መልቀቅም 300 ሺህ ብር ያስቀጣል። ሌላው በዝርዝር ውስጥ ያለው ደግሞ የአትክልትና ፍራፍሬ ተረፈ ምርቶችን በወንዝ ዳርቻ ማስወገድ ግለሰብ ከሆነ 20 ሺህ ብር፣ ድርጅት ከሆነ ደግሞ 100 ሺህ ብር ይቀጣል። ዘይት፣ ጨዋማ ፈሳሽም፣ የሞተር ዘይት፣ ነዳጅ፣ ሳሙና ነክ ነገሮችንም በወንዝ ዳርቻ ያስወገደ ደግሞ 400 ሺህ ብር ይቀጣል። ማንኛውም ያልተጣራ ቆሻሻ ወደ ወንዝ መልቀቅ ግለሰብ ከሆነ 150 ሺህ ብር፣ ድርጅት ከሆነ ደግሞ እጥፍ ሆኖ 300 ሺህ ብር ይቀጣል። ፍቃድ ሳይሰጠው ያልታከመ ቆሻሻን ወደ ወንዝ ያስወገደ ግለሰብ 15 ሺህ ብር፣ ድርጅት ከሆነ ደግሞ 40 ሺህ ብር ይቀጣል ተብሏል። ታዲያ ይህንን አውቃችሁ ሁላችሁም ጥንቃቄ ውሰዱ።
እንግዲህ ይሄ በኮሪደር ልማቱ በወንዝ በተፋሰሶቹ አካባቢ ያለው የወንዝ ልማት ፕሮጀክትን ይመለከታልና ምናልባት ጥንቃቄ እንድታደርጉ ለምታውቁም ሰዎች እዛ አካባቢ ለሚኖሩ share አድርጉላቸው፣ ይህን ሀሳብ ንገሯቸው። ቅጣቱ ትንሽ ከፍተኛ ስለሆነ ማለት ነው። እሺ፣ እስቲ ስለ ሚኒሊክ፣ ስለ በዓሉ አከባበር በፊት የነበሩ ድባቦች ምን ያህል እንደሚያስደስቱ፣ ምን ያህል ደስ እንደሚሉና ስለ እነዚህ ድባቦች አይተን እንመልስ።
Guys፣ ይህንን የአፄ ምኒልክ ሐውልት ሁላችሁም ታውቁታላችሁ አይደለም? እዚህ ሐውልት ላይ ግን ከአፄ ምኒልክ እኩል ጎልቶ የሚታያችሁ ማን ነው? አባዳኘው ነው አይደለ? አባዳኘው ማለት ደግሞ ለማታውቁት የአፄ ምኒልክ ፈረስ ነው። የአድዋ አርበኞች ፈረሶቻቸውን በጣም ነበር የሚወዷቸው። ፈረሶቻቸው ጋር ደግሞ በጣም ጥብቅ የሆነ ጓደኝነት ስለነበራቸው አንዳንዶቹ አርበኞች በፈረስ ስማቸው ነበር የሚጠሩት። ለምሳሌ የደጃዝማች ባልቻ ሳፎ የፈረሱ ስም አባ ነፍሶ ነበር። እሱ የሚጠራው ባልቻ አባ ነፍሶ ተብሎ ነው። ሌላው ራስ አሉላ እንግዳ የፈረሱ ስም አባ ነጋ ነበር። እሱ ተብሎ የሚጠራው ደግሞ አሉላ አባ ነጋ እና እነ አባ ዳኘው እና አባ ነጋ ከጓደኞቻቸው ጋር በመሆን ልክ እንደ ጌቶቻቸው ለተከበረች ሀገራቸው ደማቸውን አፍስሰዋል፣ አጥንታቸውን ከስክሰዋል፣ ነፍሳቸውን ሰጥተዋል። በአድዋ ጦርነት ጊዜ ሁለት አይነት ፈረሶች ነበር የተጠቀሙ። የመጀመሪያዎቹ ፈረሶች የአቢሲኒያ ወይም የሀበሻ ፈረሶች ነበሩ። ሁለተኞቹ ፈረሶች ደግሞ የኦሮሞ ፈረሶች ነበሩ። ሀበሾቹ በጣም ጎበዝ ጦረኞች ነበሩ። ኦሮሞዎቹ ደግሞ በጣም ጎበዝ ፈረሰኞች ነበሩ። So ጣሊያን ሊወረን ሲመጣ እርስ በርስ ችሎታቸውን አቀናጁና ጠላትን የተፈጠረበትን ቀን እንዲጠላን አደረጉት። በጣም የሚታወቀው የፈረስ ጦረኛ ደግሞ ንጉስ ሚካኤል የወሎ የሚመራው የፈረስ ጦር ነበር። ጣሊያን ጦር በሆነች ሸለቆ ተሽሎክልኮ ሊገባ ሲል የእኛ ፈረሰኞች ማለትም የንጉስ ሚካኤል ጦረኞች ፈረሶቹ ተከበው ጨፍጭፏቸዋል።
ትንሽ ሰው ዋጋ አያውቅም፣ ክብር አያውቅም። ለዛ ነው ክብር የሚያውቅ ሰው የክብር የተከበረውን ነገር አይነካም፣ አይዘባርቅም። እንዲህ ነው ንጉሱን ጠልቶ ጀሌውን ማክበር። ጀሌው እኮ አይከብርም። ወይም ደግሞ አብሮ የቆመው እውነትን ከእውነት ጋር አብሮ የቆመው ሰው እንዴት ይከብራል? ነውር ነው። አባቶቻችን ለቆሙለት ዓላማ ወንድ ከሆነ፣ ዛሬ ጀግና ከሆነ እሱ መርቶ ሌላን ሰው አድርጎ ለሰው ልጅ ክብር የሚውል ውለታ ይዋልና ዛሬ ትውልድ ያክብረው። በትላንት ታሪክ፣ ትላንት በተሰራ ታሪክ ቁማር ከሚጫወት ይልቅ ዛሬ ተሰጥቶት የለም ሜዳ።
129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ እንደሚከበር ተገለጸ። የመከላከያ ሰራዊት የአድዋ ድልን አከባበር በተመለከተ በሰጠው መግለጫ ነው ይህንን ያስታወቀው። ታዲያ በመግለጫው 129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ እንደሚከበር ተነግሯል።
እንደተከታተላችሁት ነው። በጣም ደስ በሚል ሁኔታ ነው። የዘንድሮም ደግሞ ደስ በሚል ሁኔታ ይከበራል ተብሎ ይጠበቃል። ያው ብዙ ጊዜ ይሄ በዓል አንዳንድ ችግር ይገጥመዋል፣ ግን ዘንድሮ በተለየ መልኩ ይከበራል የሚል እምነት አለን። ነገ ደግሞ በደንብ በስፋት ስለ በዓሉ እናያለን ማለት ነው። አንድ አባት በጊዜው ስለነበሩ ከሌሎች አባቶች የሰሟቸውን ስለ እነ አባ ባልቻ ስለ ብዙ ነገር ይነግሩናል እና እስቲ እንስማቸው።
አሁን ለምሳሌ ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ ትላለህ። ታሪኩን ታውቀዋለህ?
አላውቀውም እኔ ጋሼ።
ሊጋባ በየነ፣ ሊጋባ በየነ እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ። ታውቀዋለህ ታሪኩን?
ታሪኩን አላውቀውም ሲባል ግን እሰማለሁ። ይሄን
እኮ ይሄ ነው፣ ይሄ ነው። አሁን የኢትዮጵያ ሕዝብ ይሄን ሁሉ አያውቅም፣ አያውቅም ይሄን ታሪክ። ምን መሰለህ፣ አድዋ መጣልህ፣ አድዋ ተወረረ፣ እንዳ ስላሴ ነው ያዘው። ጣሊያን ገባ ያዘው አድዋን። አድዋን ሲይዘው ራስ ጎበና ነበሩ የጦሩ ኬንያ ያዘመቱ። ወደ ኬንያ በፊት ያዘመቱት አድዋ በፊት ጎበና ዳጬ ናቸው ያዘመቱት። እሳቸውን ተዉና በምን እንደቀሩ አላቅም። እሳቸውን ተዉና ጎበና ዳጬን ተዉና ፊታውራሪ ገበየውን ሾሙ ለአድዋ።
አዝማች ንጉሱንም ራሱንም ደጃማቹንም ፊት አውራሪው ነው የሚያዘው በጦርነት ጊዜ። ከዚያ ፊት አውራሪ ገበየሁን ሾሙ። ሲሾሙ ከዚያም በኋላ ሄዳ ዘመታ ገባ ክተት ተባለ። ከዚያ የእንዳ ስላሴን ጣሊያን አረከሰው፣ ገበየሁ ግባና በሞት የቀድሰው ተባለ። ገባ በጎራዴ ሲመለምል ፊታውራሪ ገበየሁን 2 ሰዓት እንደተዋጉ ገደላቸው። ጣሊያን ገደላቸው። ሲሞቱ ከዚያም በኋላ ጦሩ ይዋጋል። ያ ሲሞቱ ደጃች ባልቻ ይችን ይሰሙና የገሰግሱ ይሄዱና በደድሆ ቅጠል ሽፍን ያደረጉና ሬሳቸውን ድብቅ ድብቅ ያደረጉና ቶሎ ፊታውራሪ ገበየሁ ራስ አባተን ቅደም ብለውሃል። ፊታውራሪ ገበየሁ ራስ መኮንንን የቀድም ያለው ተከተለኝ ብለውሃል። ፊታውራሪ ገበየሁ ወደ ኋላ የቀረ አይቀጡ ቅጥ ይቀጣል ብለውሃል እያሉ ደጃች ባልቻ ያዋጉ ጀመር።
ሬሳውን
ደብቀው ሬሳቸውን የፊታውራሪ ገበየሁ፣ ፊታውራሪ ገበየሁ እንደዚህ አለ ብለውሃል። ፊታውራሪ ገበየሁ አይቀጡ ቅጥ ይቀጣል ብለውሃል እያሉ ያንን ያዋጉ ጀመር እሳቸው። ከዚያ በኋላ 5 ሰዓት ባልሞላ ጣሊያን ተማረከና ከተፍነዋል። ድል ሆነና ተማርኮ ሲመጣ የፊታውራሪ ገበየሁ ሬሳ እዚያ ወድቋል፣ እዚያ ደርቋል። እንዲህ ጌታችን ሞቶ የምን ምርኮኛ ነው በለው በጎራዴ አለ። ምርኮኛው ምርኮኛውን በለው ጎራዴ።
የያዙትን
እኛ ጌታችን ሞቶ ምን እንትን ነው አልበል ያበቃል። አፄ ምኒልክ አንድ ምርኮኛ እንዳይገደል
አሉ እሳቸው።
ከዚያም በኋላ ፎክር ተባለ። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለ ይሄ ነው ታሪክ። ህዝቡ ግን አያውቀውም። ሊጋባ በየነ፣ ሊጋባ በየነ እንደ ኮራ ሄደ እንደ ተጀነነ፣ ጠጅ ጠጣ ሲሉት ውሃ እየለመነ። ይህ እንግዲህ ሊጋባ ማለት የጠጅ ጌታ ነው። ጠጁን የሚያሳልፈው ቤተ መንግስት ግብር የሚያበላው ሊጋባው ነው። ሊጋባ ነው፣ የሊጋባ ነው ጠጁ። በሊጋባ በኩል ነው ጠጁ ግብር የሚበላው። የጠጅ ጌታ ነው። ደግሞ ወረገኑ አለ የስጋ ቤቱ ጌታ ለብቻው። ይሄ ሊጋባ በየነ የጠጅ ነው። ከዚያ በኋላ እዚያ ማይጨው ዘመቷ። ተጃንሆይም ተጣልተው ነበርና ሲል ዋጋና ልሙት ብለው ገቡ። ተዋግተው ጣሊያንን እዚያ መቱት፣ ኮሩ። በኋላ ጣሊያን መታቸው። መጨረሻ ላይ በእኔ እድሜ ማለት ነው። ጣሊያን መታቸው። ደማቸው ሲያልቅ ውሃ ስጡኝ፣ ውሃ ስጡኝ፣ ውሃ ስጡኝ ብለው ለምነው ሞቱ። ይሄ ነው ታሪኩ። ሁለቱን ታሪክ ነገርኩ። ይሄ ትክክል።
በጣም
ይህን ማወቅ አለ። ህዝቡ ግን አያውቀውም።
አድዋ የኢትዮጵያን ወይም የአፍሪካን ብቻ አይደለም፣ ለሰው ልጆች ሁሉ ውለታ የዋለ፣ የታሪክን መስመር ያስተካከለ፣ ያቃና አንድ ትልቅ ትልቅ አደባባይ ነው። አንድ ትልቅ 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 ቦታ ነው አድዋ።
129ኛው የአድዋ ድል በዓል አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ እንደሚከበር የመከላከያ ሰራዊት አስታወቀ። አከባበሩን በሚመለከት የመከላከያ ስነ ልቦና ግንባታ ዋና ዳይሬክተሮት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን መግለጫ ሰጥተዋል። በመግለጫውም የአድዋ ድል የኢትዮጵያ ብቻ አይደለም፣ የመላው አፍሪካውያን ነው ያሉ ሲሆን፣ ዘንድሮ አድዋ የጥቁር ሕዝቦች ድል በሚል መሪ ሀሳብ እንደሚከበር ገልጸው በዓሉ በደማቅ ሁኔታ ለማክበር ኮሚቴ ተቋቁሞ ዝግጅት መደረጉን አንስተዋል። ከበዓሉ ቀደም ብሎም በሁሉም ክልሎችና ከተማ አስተዳደሮች እንዲሁም በኢትዮጵያ ኤምባሲዎችና ሚስዮኖች ጭምር እንደሚከበር ጠቁመዋል። አድዋ የጋራ ድል፣ የአንድነት፣ የዓላማ ጽናት እንዲሁም የአሸናፊነት ምሳሌ በመሆኑ የአባቶችን አርበኝነት በመያዝ ዘመኑ የሚጠበቅብንን ኃላፊነት መወጣት አለብን ሲሉ ሜጀር ጀነራል እንዳልካቸው መልእክት አስተላልፈዋል።
አዎ፣ እንደተከታተላችሁት ነው። አንዳንዴ ታሪኮችን ምን እንደሆኑ በስፋት እኛ አናውቃቸው፣ ግን ታሪኩን ስንሰማ ደግሞ ምን ያህል እንደሚያስደስት የተገነዘብንበት ነው ብዬ አስባለሁ። እንዲህ አይነቶቹን አባቶች ቀርጾ በስርዓት ማስቀመጥ ለትውልድ ይተላለፋል እና ሲሰሙ የነበሩ አሁን ጥቂት አባቶች ናቸው ሊኖረው የሚችሉት። ያው 129 ዓመት የኖረ የለም፣ ግን at least 80 90 ዓመት 100 ዓመት የኖሩት ደግሞ ከነበሩት አባቶች እየሰሙ ብዙ ነገር ያስቀመጡት፣ ብዙ ነገር የያዙት በየቤታቸው አለና መንግስት ምናልባት ለእነዚህ ትኩረት ሰጥቶ ቢቀረጹ፣ ፋይል ቢያዝ ብዙ ነገሩ እየተያዘ ነው አለ። ግን እንዲህ አይነቶችም ደግሞ ከመጽሐፍ ይልቅ ደግሞ አባቶቻችን ሲናገሩ ብንሰማ በጣም የተሻለ ነው የሚል እምነት አለን። እንግዲህ አሁን ያለንበት ደግሞ የጾም ወቅት ነው አይደል? ታላቁ ጾማችን አብይ ጾም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ጾሙ ጹሙ ያለን ጾም ስለሆነ ስለዚህ ጾም አንዳንድ ነገር እንስማ።
ለምግብ ያለን ፍቅር ለጾም ቢኖረን እኮ እናርግ ነበር። እውነቴን ነው። እናርግ ነበር፣ እንሰወር ነበር፣ እንበቃ ነበር። ጾምን አልተረዳናትም ማለት ነው። ውስጣችን ጾምን አይፈልግም፣ ስጋችን ስላሸነፈን። አሁን ብዙ ሰው እንኳን አደረሳችሁ የሚባባለው ጾም ሲገባ ነው ሲወጣ ነው? እውነቱን እውነቱን እንነጋገር፣ ግድ የላችሁ። እንደው ፈገግ ብሎ እንኳን አደረሰሽ የሚለው መቼ ነው? ጾም ሲወጣ። ሲገባ የሚል አለ፣ የሚል የለም ማለት አይደለም። ግን ደስ ብሎት ብዙ ሰው በብሩህ ገጽ ፈገግ ብሎ እየተቃቀፈ እንኳን አደረሰ የሚለው ጾም ሲወጣ። አልገባንማ። ጾም የስጋ ረሃብ ነው፣ የነፍስ ግን ጥጋብ ነው። በእንጀራ ብቻ አይኖርም እያለ ነው ክርስቶስ። በምግብ ብቻ አይኖርም። ክርስቶስ ራሱ እኮ ነው ያለው። ጾሙ አሳየን፣ ጹሙ አለን በተግባር። እንዲያውም ስትጾሙ እንዲህ እንዲያትኑ ብሎ አለፈው ጥያቄውን። ጾም ያስፈልጋል፣ ክርስቶስን እናምናለን እያሉ የማይጾሙ ሰዎች አሉ። እግዚአብሔር ልቡን አይስጣቸው። በጣም ይገርመኛል። አንዳንድ ሰዎች እንደውም ጌታ ጾሞልናል፣ ስለዚህ እኛ አንጾምም ይላሉ። ጌታ ምን ብሎልናል? ጾሞልናል። አይ በጣም ጥሩ። ጌታ ጾሞልናል ብለው የማይጾሙ ከሆነ ጌታ እዚህ ምድር ላይ ያለ ምግብ በልቷል አልበላም? መልሱልኝ። በልቷል አልበላም? ስለዚህ ጌታ በልቶልናል አንበላም ለምን አይሉ? ጌታ እንቅልፍ ተኝቷል አልተኛም? ተኝቷል አይደል? እዚያ ጀልባ ውስጥ ተኝቶ አልነበረ? ተኝቷል። ስለዚህ ጌታ ተኝቶልናል ብለው ለምን አይተውት? ምግቧን ብቻ ነው እንዴ መርጠው ጌታ በልቶልኛል ጾሞልኛል? ክርስቶስ ግን የጾመው ጹሙ ሲል ነው። የእኛ ቤተ ክርስቲያን ክርስቶስን ስሙን እየጠራች በመጮህ ብቻ አይደለም፣ በሁሉ ነገር ነው የምትከተለው። ስሙን ትጠራለች። ስሙን በመጥራት የሚያክላት የለም። የሚቆጥር ማሽን እዚህ ቢገጠም ከሌሊት ከተፈሲ ማርያም አንስቶ ቅዳሴ ተቀድሶ እስኪወጣ የክርስቶስ ስም ስንቴ እንደሚጠራ ቢቆጠር እኛን የሚበልጠን የለም። ሐዋርያት አጠቃላይ ስንት ናቸው? ስንት ይቀራሉ? ዘጠኙ ሐዋርያት ይገርማቸዋል። ብዙ ጊዜ እኛ ደብረ ታቦርን ስንተርክ ዘጠኙ ሐዋርያት ምን እያደረጉ እንደነበር ግን አንተርክ። እዛ ብርሃን እየበራ ደስ ሲላቸው ዘጠኙ ሐዋርያት ችግር ውስጥ ነበሩ። በጣም ከፍተኛ ችግር ውስጥ ነበሩ። ምንድነው ችግራቸው? ዘጠኝ ሆነው አንድ ሰውዬ ልጁ በጋኔን ተይዞበት እርኩስ መንፈስ ያለበት ልጅ ያለው ሰው ልጁን ይዞ መጥቶ እባካችሁ ፈውሱልኝ አላቸው ለዘጠኙ ሐዋርያት። የሚገርማችሁ ይህንን ጋኔን ዘጠኙ ሐዋርያት በዚህ ቢሉት በዚያ ቢሉት ውጣ ቢሉት ምን ቢሉት አልወጣም አለ። ስንት ሆነው እምቢ አላቸው? ዘጠኝ ሆነው። ውርደት አሱ ደግሞ ጋኔኑ እንዴት አይነት ክፉ! መቼስ ጥሩ ጋኔን የለም፣ ግን ይሄ ጋኔን ደግሞ በጣም ክፉ ነው። ምንድነው ክፋቱ ካላችሁ አይሰማም፣ አይናገርም። ምን አይልም፣ አይሰማም። የት ነው ያዝከው ስትለው አይሰማም። ማነህ ተናገር ስትለው አይናገርም። ደንቆሮና ዲዳ የሆነ ጋኔን ለዘጠኝ ወዲህ ቢሉት ወዲያ ቢሉት እምቢ አለ። አሁን ይገርማቸዋል። ዘጠኙ ሐዋርያት ሽምቅቅ ብለው ተዋርደው ቆመዋል። አሁን ምዕመናን እዚህ ቀራንዮ መድኃኔዓለም አንድ ሰው ልጁ እርኩስ መንፈስ ይዞት እዚህ መጥቶ የዚህ ደብር መደበኛ ካህናት ዘጠኝ ካህናት ወጥተው ውጣ ቢሉት ጋኔሉ እምቢ ቢል ምንድን ነው የምትሉት? ዘንድሮ እኮ ቄስ የለም አይደለም፣ ምን አባት የለም እኮ ነው የምትሉት። እና ህዝቡ በቃ መታዘብ ጀመረ። ጸሐፍት ፈሪሳን ደግሞ ደስ አላቸው። ድሮም ጋኔን ማውጣታቸው ነበር ትንሽ ያስከበራቸው አጋንን ሐዋርያቱን እምቢ ሲል መሳቂያ አደረጓቸው። ዘጠኙ ሐዋርያት ተሸማቀቁ። ይሄ ሲሆን ጴጥሮስ፣ ዮሐንስና ያዕቆብ ከጌታ ጋር ደብረ ታቦር ላይ ናቸው። ጴጥሮስ ምን ይላል? ጌታ ሆይ በዚህ መሆን ለኛ መልካም ነው። እዛ ወንድሞች ይጨነቃሉ፣ አንተ በዚህ መሆን ለኛ መልካም ነው ትላለህ። አንዳንደኛ ሲመቸን እኮ የሌላው ችግር አይታየም። አሁን ጌታ ሶስቱን ሐዋርያት ይዞ ወረደ። ይህ ሰውዬ ሲወርድ ልጁ ይዞ ይህ ሰውዬ ቀረበ ወደ ክርስቶስ። ከኔ ጋር ናችሁ ምዕመናን? ጌታ ሆይ አለው፣ ልጄን እርኩስ መንፈስ ይዞታል። ከልጅነቱ ጀምሮ አብሮት ያደገ ጋኔን አለበት። ማታ ማታ ጨረቃ ስትወጣ በጨረቃ እያነሳ ይጥለዋል። ማታ ማታ አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ራሱ እንዲጎዳ ማለት ነው። እሳት ውስጥ ይጥለዋል፣ ውሃ ውስጥ ይጥለዋል። ካደገ ጀምሮ ከልጅነቱ አልለቀቀውም ይሄ ጋኔን።
ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት ግን አልቻሉም። ቢቻልህስ ልጄን ፈውስልኛል። ምን ቢልህስ? አይሰማም። አሁን ክርስቶስ ቢቻልህስ ይባላል። ለምን መሰላችሁ? ደቀ መዛሙርቱ ስላቃታቸው ያው መምህራቸውም የነሱ ቢጤ ነው ብሎ እኮ። አሁን ክርስቶስን ያስናቅነው እኮ እኛ ተማሪዎች እኮ ነው ምዕመናን፣ እኛ ስላቃተን እሱ የሚያቅተው እንዳይመስላችሁ። ቢቻልህስ ልጄን ፈውስልኝ አለው። ጌታ ምን አለ? ቢቻልህስ ትላለህ፣ ለሚያምን ሁሉ ይቻላል አለው። ይህን ጊዜ ይህ ሰው ምን አለ? አምናለው፣ አለማመኔን እርዳው። እስኪ በሉ ከኔ ጋር አምናለሁ፣ አለማመኔን እርዳው። አሁን እስቲ በደንብ ከሰማችሁ መልሱልኝ። ይሄ ሰውዬ ያምናል አያምንም? እስቲ ቃሉን እንድገመው። አምናለሁ፣ አለማመኔን ይሄ ሰውዬ ያምናል አያምንም? ያምናል አያምንም? አምናለሁ ብሏል አላለም? ያምናል አያምንም? አለማመኔን ደግሞ ብሏል። ይህ ሰው ያምናል ወይስ አያምንም? ተምታታባችሁ አይደል? እሱም እንዲህ ነው የተምታታበት። እስኪ በሉ አምናለሁ አለማመኔን በሌላ ልተርጉምላችሁ። እንደዚህ እኮ ነን እኛ እኮ ከዚህ ሰውዬ በምንም አንለይ። ታምናላችሁ አታምኑ? ግን ደግሞ አኗኗራችን እንዳመነ ሰው ነው። ስለዚህ አናምንም። ትጾማላችሁ አትጾሙ? ግን እየጾምን ነው በእውነት። ስለዚህ እጾማለሁ በሉ እስኪ። አለመጾሜን እርዳው። እየጾሙ አለመጾም አለ ለካ። እስከ 9 እንጾማለን። ስጋ እንበላም፣ የሰው ስጋ ግን እንበላለን። ሰው ግን እናማለን። ሐሜት አያርግብኝ እንጂ ብለን እናማለን። እኔ ለማማት ብዬ አይደለም ብለን እናማለን። እጾማለሁ አለመጾሜን እጸልያለሁ። ትጸልያላችሁ አትጸልዩ? ግን አሁን እውነተኛ እንጸልያለን። ስለዚህ ጸልያለሁ።
መምህራችን እንግዲህ ለጾሙ እንኳን አደረሳችሁ እንኳን አንባባል፣ የምንባባለው ሲያልቅ ነው እያሉ ነግረውናል። በተለይ ደግሞ ከጌታችን ጋር ስለነበሩት ሐዋርያት ነግረውናል። በተለይ ዘጠኙ ሐዋርያት ይህንን በስፋት እንዳገኛችሁ ትምህርት እንዳገኛችሁ ተስፋ አደርጋለሁ። እንግዲህ ለዛሬ ያዘጋጀውላችሁ መርሃ ግብር ይህን ይመስላል። በሌላ አስተማሪ መርሃ ግብሮች እስክንገናኝ ሀሳብ አስተያየቶቻችሁን በቅንነት እየሰጣችሁኝ ቸርን ሰንብት።